ነበረ።
ኧረ እባክህ የደስታ ተካፋይ ሆነሃል። የለማኝ ለማኝ የደስታ ያንተ እህት የደስታ ተካፋይ ሆነሃል። ኧረ እባክህ የሌለ ድራሻቸው ይጥፋ። ቆሻሻዎች፣ ለማኞች አውቋቸው አውቆ የዩቱብ ለ follow ለ view ብሎ ነው እንጂ እውነት ለሩታ ባልቴት አሮጊት ቀንቷል። እሷ በቅቤም ብታስቀምጣት በቤላም በፎቅም ብታስቀምጣት ካለ ወሬ ካለ ምላስ ካለ ነገር ሌላ ነገር አታ የኔ እህት ደስታሽን ደስታዬ ነው። ቪዲዮ አይቻለሁ ከመሸም ባየው ምንም አይደለም። ዝጣጦች፣ ለማኞች፣ የቡታጅራ ልጆች ደስታዋ አስደሰተ። ኧረ እባክህ ያንተውስ መቼ ነው የእሷ እንዲህ? እስቲ የራሳችሁ ኑሮ ኑሩ። እሷ እኮ ኑሮዋን አመቻችታ ነው እንዲህ የምትሆነው። ማይዋጥላት ሰው የሚያደርጋት ማይዋጥላት እናንተ የምትሏት ማይዋጥላት የተማመነችው ተማምና ነው። ያቀደችው አቅዲያ ነው። ያሰበችው አስባ ነው። የተመኘችው ለመድረስ ፈልጋ ነው። Shame ይዟት ነው ያደረገችው ከብዷት ነው። Shame ይዟት ነው። በቃ አለማውጣት ፈልጋ ነው። ሰው ሊነቃባት ሊነቃ አልፈለገችም። የባሰ ዘጭ ነው የሚያደርጋት እንደዚህ አይነት ነገር መጨረሻ ለማየት ፈልጓል። ብቻ ሞዲስ ለባሾቹ አላወቁም። ያወቅንም አወቅንም። በቃ አንተ የሚዲያ ቅመም እኮ ለሞዲስን ሞዲስ ለልጁ ፓምፐርስና ለወተት ለልብስ ሊልኩ ፈልጎ ነው ሚዲያውም የቀረጹት። ሁሉም ደግሞ YouTuber ናቸው። ሁሉም ደግሞ ቲክታኮች ናቸው፣ የምናውቃቸው ናቸው። አማራም የያኔ ሁሉም ጉራጌ አይደሉም። ከስንት አንዱ ራሱ በእንትኑ በሙዚቃው በክራሩ ወርዶ መነሳት እንኳን የማይችሉ ልጆች ናቸው። በራሳቸው ቋንቋ የሰው ቋንቋ ስለሆነ ነው ያልቻሉ። የራሳቸው ቋንቋ ቢሆን ይችሉ ነበር። ስለዚህ አንተ ደስታዋን እንዳስደሰተ ኧረ እባክህ ወዴት ወዴት ምንዋን ኧረ ወደዛ ሂድ ውሻ።
ትናንትና በጣም ደስ ያለኝ ቀን የእህቴን ደስታ በቃ ከረጅም ጊዜ ነገር ሳይና
ኧረ ደስ ያለ ቀን ነው። የእህቴን ደስታ ከረጅም በኋላ ከረጅም ጊዜ በኋላ ይህን ነገር ሲያይ ደስ ብሎታል።
ደስታዋን እጥፍ
ኧረ ደስታዋን እጥፍ እጥፍ ሆነለት።
ደስተኛ እንድትሆን ነው የምፈልገው።
ኧረ እባክህ
ቤተሰብ ትናንትና አብርሃም ጋር ደውዬለት ምናምን አግኝቼው ነበረ እና
የቤተሰብ ጦስ ውጡ፣ ለእኛ ጦስ ውጡ። አይተኸው ነበር። ኧረ እባክህ
ደስ የሚል ጊዜ ነበር ያሳለፍነው። ከእሱ ጋር በጣም ደስ የሚል ጊዜ ነበር ያሳለፍነው። ምክንያቱም በቃ አለ አይደል ሰው እንዴት ነው መክራችሁት ሲቀበላችሁ የሆነ ነገር ብላችሁት መቀበል ደረጃ ሲደርስ በቃ ይሄ ሰው ተለውጧል፣ ተቀይሯል ብላችሁ ታስባላችሁ። እና
ኧረ እባክህ ድሮም የተተቀያሪ ነው። ድሮም አዋቂ ልጅ ነው።
ከማስበው በላይ ማለት የድሮውን አብርሃም ማቀውን አብርሃም በቃ ታዛዥ የሆነውን አብርሃም እያገኘሁት ያህል እኔ የተሰማኝ ምክንያቱም
ድሮም አዋቂ ነው። ጥሩ ሴት አላገኘም እንጂ
በነገራችን ላይ ትናንትና አብረን ስንውል ፊርማውን ምኑን ሁሉንም ነገር እፈልጋለሁ ምናምን እያለች ነበረ ሩታ እያስጨነቀችኝ ነበረ እና ቁጭ ብለን እያነበብነው ነበረ እና ምንም የመፈረም አዝማሚያ የለውም እና ትንሽ ተናዶ ነበረ። ምክንያቱም ለምንድን ነው እኔን
ዝም ብለህ አታውራ። ድሮም ጥሩ ልጅ ነው። ድሮም አዋቂ ልጅ ነው። ድሮም የሴት ልጅ ክብር ያለው ነው። ድሮም ዘጭ አህያ የሆነች ሁማር አግኝቶ ከሁማር ተለጥፎት ከአህያ ተለጥፎ ተጎዳ እንጂ ድሮም በበርች ድሮም ጥሩ ልጅ ነው። አስተዋል ሴት አላገኘም፣ አዋቂ ሰው አላገኘም።
እንደዚህ ያህል በቃ ይቅርታ ተንበርክኬ ይቅርታ ጠየቅኳት። አሁንም በስልክ ደውዬ ይቅርታ ጠየቅኳት፣ በ text አደረግኩላት። የዚህን ያህል እኔ ሰው አልገደልኩባት። በጣም ብዙ ነገሮች እያወራኝ ነበረ እና እኔም አንድ ነገር ወሰንኩኝ።
አብርሃምን ደግሞ ይቅርታ እንዲጠይቃት፣ ምክንያቱም አሁን የደስታዋ ጊዜ ስለሆነ ደስታዋን እኔ ማበላሸት አልፈልግም። አሁንም ሄደ እስቲ ያለ ቪዲዮ ጠይቃት ምናምን ብሎ ነበረ። እኔ ሳልሆን አንተ ነህ መጠየቅ ያለብህ፣ ከዚህ በኋላ አንተ ነህ ማግኘት ያለብህ ብዬ እያወራሁት ነበረ። እና በቃ የምትፈልገው እሷ ፊርማ ከሆነ ፈርምላታለሁ፣ እንደዚህ እኔም ወጥቼላታለሁ፣ በቃ እኔ እና እሷ ነገር አብቅቶለታል ይመስለኛል ምናምን እያለ ነበረ። እና እኔ ተስፋ እንዳይቆርጥ ምናምን ብዙ ነገር እያወራሁት ነበረ። እና በነገራችን ላይ እንትኑን ወስጄበታለሁ፣ ተሳስቶ እንኳን እንዳይፈረመበት፣ ምክንያቱም እዚህ ወረቀት ላይ መፈረም የሆነ በቃ የሆነ ነገር አናዷችሁ የሆነ ነገር ወስናችሁ በአንዴ ልትፈርሙ ትችላላችሁ። እና ከፊታችሁ ስታዩት፣ ደጋግማችሁ ስታዩት የሆነ ነገር እንዳይፈጠር ብዬ ተቀብዬ ይዤዋለሁ። ምክንያቱም በእኔ ኃላፊነት ይሁን እና በእኔ ጋር ይቀመጥ። ነገሮች ሲስተካከሉ ከተስተካከሉ እፎየው በዚሁ ይቀራል። ካልተስተካከሉ ትፈርምበታለህ ብዬ አሳምኜ ተቀብዬዋለሁ።
በእናንተ ቪዲዮ መስራት ራሱ መታመም
ምክንያቱም የተሳሳተ ውሳኔ እንዳይወስን እሱም ተናዶ፣ ያው አብርሃምን ታውቁታላችሁ፣ ትንሽ ነገር እንደ ትልቅ ነገር የሚታየው ልጅ ነው።
ጥሩ ልጅ ቻይ ልጅ ነው።
በጣም ነው የሚናደደው። ሲናደድ የሚወስናቸው ውሳኔዎች በጣም ከባባድ ነገር ነው። በቃ ማንንም እንትን አይልም። በቃ ዞር በሉ ወደዚህ ማንንም ነው የማይሰማው።